ደግሞ እንዳትሄድ እፈልጋለሁ። ለምን ከዛ ሄዳ ስትለወጥ ታውቃለህ መቼስ የሴቶችን ነገር።
Okay፣ ሌላ ወንድም እንዳትይዝብህ። ስለዚህ ታዲያ እሷ ወደ ውጭ እንዳትሄድ ምን የምታደርጋቸው ጥረቶች አሉ?
በጣም ብዙ ነገሮች አሉ። አንደኛ በቃ በጓደኞቿ ምናምን እንትን እያልኩ አንድ፣ ሁለተኛ ደግሞ እንደዚህ አሁንም ወደ ጠንቋይ ቤት ታውቃለህ መቼም ታውቂያለሽ ብዬ
Okay፣ ጠንቋይ ቤት መጽሐፍ ገላጭ ምናምን ባሉበት ነው። Okay፣ እሷ እንዳትሄድ እንደ መተት ነው ድግምት እንደሚባለው ነገር ማለት ነው።
አዎ፣ በቃ ተረድተሻል።
Okay፣ እና እሷ እየሰራልህ ነው እሱ ነገር?
ያው እየሰራ ነው ብዬ አስባለሁ፣ ግን በእርግጠኛ አይደለሁም ሙሉ በሙሉ።
ግን እያንጓተትካት ነው ያለኸው።
አዎ።
Okay፣ እንጂ እስካሁን ሄዳ ነበር ማለት ነው።
አዎ። ከዚህ ጋር ከሄደች ማለት ሙሉ በሙሉ በቃ ከእሷ ጋር ማገኘውን ጥቅም አጣለሁ ብዬ ስለማስብ ነው ይሄን ያደረኩት።
Okay፣ ሌላውን እዛ ድንገት ልትይዝ ትችላለች በሚለው ማለት ነው።
አዎ፣ ይሄማ የታወቀ እኮ ነው።
Okay፣ ታዲያ አሁን ላይ አብራችሁ ነው የምትኖሩት ከእሷ ጋር?
ከእሷ ጋር አብረን ነው የምንኖረው። አሁን ላይ አብረን ነው እየኖርን ያለነው።
ይሄንን process ሲጀምር ብዙ የምትከፋፍላቸው ነገሮች አሉ። ራሷ ነች የምትጨርሰው ወይስ አንተ ነው የምትጨርሰው? ቆይ።
ይሄንማ ማስጨርሰው አንደኛ እኔ ነኝ።
Okay፣ ያው እሷ ከጨረሰች ወዲያው ልትጨርስ ስለምችል አንተ ነገሩን እያዘገየህባት ነው ያለው።
እኔ አዘገይባታለሁ፣ ነገሮችን አድርጌያለሁ ብዬ አላደረኩም እያልኩኝ ነገሮችን አንጓትታቸዋለሁ ወደኋላ።
አሁን የሚከፈሉትን ብሮች ራሱ ትከፍላለህ?
ኧረ በጭራሽ።
የምከፍል አይመስለኝም እኮ።
ከፍዬም አላውቅም።
ያው እንግዲህ በስልክ ቴሌግራም ላይ የነገርኩህ ከአንዳንድ ነገሮች አሉ ማለት ነው። ሁለታችንም ተግባብተን በሚስጥር የምንሰራው ስራ ከሆነ አሪፍ ነገር እናገኝበታለን። ስለዚህ የአንተ ሀሳብ ያው ላስብበት ምናምን ነበር ነው ያልከኝ እና ስለ ስራውም ደግሞ ዛሬ ነበር በሰፊው ይኖራል የተባባልነው ማለት ነው።
Okay፣ ስለዚህ እኔ በግልጽ አላወቅኩም። አሁንም እርግጠኛ አይደለሁም።
እኮ ስለ ስራ እርግጠኛ አትሆንም፣ ግን 100% የምነግርህ ነገር ቢኖር እዚህ ጋር ስራው ከሰራኸው በአጭር ጊዜ ውስጥ ትርፋማና ሀብታም የምትሆንበት መንገድ እንደሚሆን ነው።
እኮ ስራው ምንድን ነው? በዛ ላይ ደግሞ እንዴት እኔን ስልኬን የት አገኘህ? እንዴት ተዋወቅን? ማለት ስልህ እንዴት የኔን ስልክ እንዴት ልታገኘው ቻልክ? መጀመሪያ ደረጃ እንዴት ይሄን ሀሳብ ልታመጣው ቻልክ? እኔን በምን አይነት መንገድ አውቀኸኝ ነው እንደዚህ ያደረግከው?
ያው የሰው ልጅ ለማወቅ ቀላል እኮ ነው። ሰፈር ውስጥ እኮ ሄዶ እኮ አንዱን ቁጭ የሚለውን ድንጋይ ላይ የሚቅሙትን ልጆች እኮ ሁለት ጫት ብገዛላቸው እኮ ስለ አንተ ስለ ቤተሰቦች በቀላሉ ይነግሩኛል ማለት ነው። ይህ ሰፈር እንደዚህ አይነት ሰው ፈልጌ ነበር ብላቸው ከአንዳንድ ነው የሚጠቁሙ እና ያደረኩትም እንደዛ ነበረ። ጠቆሙ። ያው አቋምህም አሪፍ ነው። እነሱ በፎቶ ሲያሳዩ ያው ስልክን ከነሱ ተቀብዬ ላውራት ሞከርኩ ማለት ነው። እዚህ ጋር እውነቱን ለመናገር እንደነገርኩ ነው። ቢያንስ በ2 ሳምንት በ3 ሳምንት ውስጥ እስከ 300 እስከ 400 ሺህ ብር የምታገኝበት ወይ አለ። ይሄን አስብበት።
ይህን ያህል ምን አይነት ስራ ቢሆን ነው 400,000 ብር ማለት ላገኝ የምችልበትስ ምን አይነት ምክንያት ቢሆን ነው ስራው ማለት ምንድን ነው ስራው?
Okay፣ ስለ ስራው ችግር የለውም እነግርሃለሁ። ግን ከዛ ፊት ግን ስለ አንተ በደንብ ማወቅ ያሉብን ነገሮች አሉ። ማነህ፣ ምንድነህ፣ ከየት ነው የመጣው፣ ፍቅረኛ፣ ልጅ፣ ቤተሰብ፣ ሁሉም ነገር ስለ አንተ ማለት ነው ማወቅ አለብን እና እንድትነግረን እሱን እንፈልጋለን።
እኮ አንተ ሳታውቀኝ መጀመሪያ ለምን አስጠራኸኝ ታዲያ?
ያው አቋምህን ምናምን አይቼ ያው መቼም እንደዚህ አይነት ብር ሲባል ማንም ሰው አልሰራም አይልም። ይሄን ታውቃለህ። እና የምትሰራ ከሆነ ይሆናል፣ የማትሰራ ከሆነ ይሆናል። ግን ከዛ በፊት ግን ስለ ስራው ከመናገር በፊት ስለ አንተ በደንብ ማወቅ ስላለብን ነው፣ ከተረዳኸኝ ማለት ነው።
እሺ ይሁን፣ እሺ ከአንተ ልጀምር ባይሆን እሺ አንተ አስረዳኝና ከዚያ ያለውን ነገር እኔ ልናገር እችላለሁ።
በቃ ያለው ነገር እንዴት መሰለህ፣ አንተ ከየት ነው የመጣው?
እስኪ
እዚህ አዲስ አበባ ላይ ነህ ወይ? ስራክ ምንድን ነው? ከቤተሰብ ጋር ነው ኑሮ? ፍቅረኛ አለህ? ልጅ አለህ? ሚስት አለህ? ሁሉም ነገር ማለት ነው። ፍቅረኛ አለህ? እሺ ከእኔ ልጠይቅህ፣ ችግር የለውም።
አዎ አለኝ።
Okay፣ የት? እዚሁ ሀገር ውስጥ?
እዚሁ ነች።
እዚሁ ሀገር ውስጥ?
አዎ ሀገር ውስጥ ነው። አሁን በቅርቡ ወደ ውጭ ሀገር ልትሄድ እያሰበች ነው።
Okay።
ሀሳቡ አለ፣ ግን አሁን በአብራኝ ነው ያለችው።
Okay፣ ወደ ውጭ ሀገር እስካሁን ወፍ ምንም ነገር ማለት ነው። እና ትፈቅድላታለህ አንተ?
አይ መፍቀድማ አልፈቅድላትም። ብትሄድ ደስ ይለኛል፣ ግን ደግሞ እንዳትሄድ እፈልጋለሁ። ለምን ከዛ ሄዳ ስትለወጥ ታውቃለህ መቼስ የሴቶችን ነገር።
Okay፣ ሌላ ወንድም እንዳትይዝብህ። ስለዚህ ታዲያ እሷ ወደ ውጭ እንዳትሄድ ምን የምታደርጋቸው ጥረቶች አሉ?
በጣም ብዙ ነገሮች አሉ።
አንደኛ በቃ በጓደኞቿ ምናምን እንትን እያልኩ አንድ ሁለተኛ ደግሞ እንደዚህ አሁንም ወደ ጠንቋይ ቤት ታውቃለህ መቼም ታውቂያለሽ ብዬ አስባለሁ።
Okay፣ ጠንቋይ ቤት መጽሐፍ ገላጭ ምናምን የሚባሉበት ነው።
አዎ።
Okay፣ እሷ እንዳትሄድ እንደ መተት ነው ድግምት እንደሚባለው ነገር ማለት ነው።
አዎ በቃ ተረድተሻል።
Okay፣ እና እሷ እየሰራልህ ነው እሱ ነገር?
ያው እየሰራ ነው ብዬ አስባለሁ፣ ግን በእርግጠኛ አይደለሁም ሙሉ በሙሉ።
ግን እያንጓተትካት ነው ያለኸው።
አዎ አዎ።
Okay፣ እንጂ እስካሁን ሄዳ ነበር ማለት ነው።
አዎ።
ቆይ ስለ እሷ ላይ የሚያመጣው ተጽዕኖ የለም? አሁን አንተ ጠንቋይ ቤት ምናምን መሄድህ?
ተጽዕኖም አለው። አንደኛ እንዳያልፍላት ታደርጋለህ፣ ሁለተኛ ደግሞ ያው አንተን በማስታወስ ከስራዋ ትጉዳላለች። ያው አንዳንዴ አንተ የምታገኘውን ጥቅም ታጣለህ፣ እሷም በዛ ላይ ደግሞ ያን እያለች ትጎዳለች ማለት ነው።
Okay፣ አንተ የፈለግከው አንድ ላይ እዚሁ ሳትሄድ እዚሁ አብራችሁ የምትኖሩበትን መንገድ ነው የምትፈልገው ማለት ነው።
ብትሄድማ ደስ ይለኛል፣ ምክንያቱም ያልፍልኛል። ግን ከዚህ ጋር ከሄደች ማለት ሙሉ በሙሉ በቃ ከእሷ ጋር ማገኘውን ጥቅም አጣለሁ ብዬ ስለማስብ ነው ይሄን ያደረኩት።
Okay፣ ሌላውን እዛ ድንገት ልትይዝ ትችላለች በሚለው ማለት ነው።
አዎ ይሄማ የታወቀ እኮ ነው።
Okay፣ ታዲያ አሁን ላይ አብራችሁ ነው የምትኖሩት ከእሷ ጋር?
ከእሷ ጋር አብረን ነው የምኖረው። አሁን ላይ አብረን ነው እየኖርን ያለነው።
Okay፣ family ምናምን ምንም ጥርጣሬ፣ እሷ ራሱን ጥርጣሬ ምንም አላደረባትም እንደዚህ እንዳስደረግባት ምናምን?
ኧረ በጭራሽ እሷ ምንም የምታውቀው ነገር የለም። ይሄን የማውቀው እኔና እኔ ብቻ ነኝ። እኔና አንድ ፈጣሪ።
Family ዋስ ስልህ ጓደኞች፣ family ዎች ምናምን ምናምን ያው ወሬ ይባዛል አንዳንድ ጊዜ ታውቃለህ።
እሱ ልክ ነህ። አዎ። ግን እኔ ይሄን መረጃ ለማውጣት ብዙም ውስጤም አላመነበትም።
Okay፣ ስለዚህ ከኔ ውጪ እና ከሰራልኝ ሰውዬ ውጪ ማንም የሚስጥር አያውቁም ነው የምትለው።
አዎ እውነት ነው።
ድንገት አሁን ስለ የእሷን family እሷ ውጭ ሀገር ሄዳ እንድትለወጥ ሰርታ እንድትመጣ ቤተሰቦቹ እነሱ እንዲረዱ ይፈልጋሉ እና ይሄ ነገር ድንገት እነሱ ጆሮ ላይ ቢደርስስ? ቆይ?
ይሄማ በጭራሽ ሊሆን አይችልም። ምክንያቱም የምናውቀው እኔ ፈጣሪና አንተ ብቻ ነህ። አንድ እሱ የሰራው ሰውዬ። ስለዚህ ፀቡ የሚሆነው ከእናንተ ጋር ከሁለቱ ሰው ጋር ነው ማለት ነው። ይህን ነገር አንተም ካደረግክ እሱም ይህን ነገር ምክንያቱም አያደርገውም፣ እሱ እንደማያደርገው አውቃለሁ። ብታደርገው ራሱ አንተ ጋር ነው የሚሆነው ማለት ነው ፀቡ።
ስታስበው ቆይ ጠንቋይ ቤት ያው ራሱ ጠንቋይ ብቻ ነው ያለው? ቡና አፍይ አለ፣ ደብዳቤው አለ፣ ድቤ ነው ምናምን የሚደበድቡት አሉ፣ ሳር ጎዝጓዥ አለ እኮ እነሱም አሉ።
ኧረ ስንት ነገር አለ።
ስለ ጠንቋይ ብቻ አይደለም የሚሰማው የሚሰራልህ ማለት ነው። እነሱም ሲሰራ ሄደህ ስትናገር ያለውን ነገር ሁሉ ይሰማሉ። ይሄንን ልብ ብለኸዋል?
አይ እሱን አዎ በእርግጠኛ ነኝ። ለምን መሰለህ እንደዚህ ያልኩበት ምክንያት አንደኛ እንደዚህ አይነት ሲሰራ ተሸፋፍነህ ምናምን ከላይ ነገር እንትን ብለህ ነው የሚሰራው እና የተገላለጠ ነገር አይደለም።
Okay።
አንተም ወደዛ ስትቀርበው እሱንም ቀድሞ እኔን ስለሚያቀኝና ቀድመን ስለተነጋገርን ነው እንጂ ያወቀኝ እነሱ በምንም አይነት መንገድ ሊያውቁ አይችሉም።
Okay፣ እንደዛ ከሆነ ጥሩ። ታዲያ ቆይ ያንተ family ዎችስ እዚሁ አዲስ አበባ ላይ ነው ያሉት?
አሁን እዚሁ ናቸው።
እዚሁ አዲስ አበባ ላይ። ቆይ እኔ አሁን ግራ የገባኝ እሷ ይሄንን process ስትጀምር ብዙ የምትከፋፍላቸው ነገሮች አሉ። ራሷ ነች የምትጨርሰው ወይስ አንተ ነህ የምትጨርሰው? ቆይ።
ይሄንማ ማስጨርሰው አንደኛ እኔ ነኝ።
Okay፣ ያው እሷ ከጨረሰች ወዲያው ልትጨርስ ስለምትችል አንተ ነገሩን እያዘገየህባት ነው ያለው።
ለምን እሱማ እኔ አዘገይባታለሁ ነገሮችን አድርጌያለሁ ብዬ አላደረኩም እያልኩኝ ነገሮችን አንጓትታቸዋለሁ ወደኋላ።
አሁን የሚከፈሉትን ብሮች ራሱ ትከፍላለህ?
ኧረ በጭራሽ ከፍዬም አላውቅም።
የምከፍል አይመስለኝም እኮ። እኮ
ምክንያቱም ራሴን እየተጠቀምኩበት ያለሁት።
ክፈል ብላ የምትሰጥህን ብር ለሚያስፈልጉት ወጪዎች፣ ለደላሎች ምናምን ነገር።
አዎ።
ታዲያ ቆይ ይቺ ልጅ አሁን ነገ ላይ ልትነቃብህ እኮ ትችላለች እኮ። ድንገት ተነስታ እስቲ የ process ምን ላይ ደረሰ ብላ ራሷ ሄዳ ለማጣራት ብትሞክር ስታስበው?
ኧረ በጭራሽ ዋናው እኮ የሚያስፈልገው ታዲያ የእንትኑ ዋናው እኮ ማለት የጥንቆላው ዋናው ስራ እኮ ይሄ ነው። እሷ እንድትነቃ ላለማድረግ እና ሙሉ እምነት እንዲኖራት
Okay፣
እንዲያደርግህ ነው እንጂ ሌላ ታዲያ ምን ሆኖ ጥቅሙ ከሱ ላይ?
እሷ ወደ ውጭ አትወጣም እንዴ? ስለ ሽባ አድርጋችሁ ነው እንዳስቀመጣችኋት ከወደ ውጭ እንዳትወጣ ያልገባኝ ነገር ማለት ነው።
ሽባም አይደለችም ማለት እንደዚህ ጥንቆላ ሲባል እኮ normally mental ህን የሆነ ስለ ነገሮችን ትክክለኛ እንዳታስብ የሚያደርግ ነገር ነው እንጂ እንዲህ ሽባ ማለት በ physical ሏ ላይ ምንም አይነት ተጽዕኖ እኮ አያደርስም።
Okay፣
ውስጣዊ አካሏ ነው ነገሮችን የማስቀየስ ሀሳብ።
ስለዚህ ምንም ነገር እንዳታስብ ነው እያደረጋት ያለከው ማለት ነው። አንተ የምታስበው ነገር ካለም በአንተ በኩል እንዲደረግላት እንጂ ራሷ ሄዳ ሁሉም ነገር እንድትሰራ አይደለም።
በቃ ተረድተኸኛል። አዎ እንደዛ ነው።
ግን እስከ መቼ ይቀጥላል ብለህ ታስባለህ ይሄ ነገር?
ያው እንግዲህ ይቀጥላል ብዬ አስብ ብዙ ነገር ብቻ እኔ ራሱ እርግጠኛ አይደለሁም።
ይሰለችሃል። Family ለምሳሌ ምንድን ነው እስካሁን ጀምረሽ ያላለቀልሽ ምናምን ብሎ እነሱም ሄዶ ለማጣራት ሊሞክሩ ይችላሉ። አይታወቅም። ገባህ?
እሱ አይታወቅም፣ እሱማ አይቀርም።
እንደዛ ከሆነ ውሃ ይበላል ማለት እዚህ ጋር ይነቃባል፣ ትያዛለህ።
እሺ አዎ፣ ይሁን እሱ በሱ እንግዲህ ፈጣሪ ብቻ ነው የሚያውቀው። ግን ለምንድን ነው አንተ እስኪ ንገረኝ፣ ስራ ማለት ያለውን ነገር የምሰራውን ስራ ምንድን ነው? እሺ አንተ ይጠቅምሃል ብለህ አስበህ በዚህ የተገናኘ ነው ወይስ?
ስራውም እንደዚያው ከሴቶች ነው ብሩን የምትወስደው። ያው ውጭ ሀገር ያሉት ሴቶች አሉ፣ እወድሻለሁ፣ አፈቅርሻለሁ ምናምን እያልክ ማለት ነው።
እሺ።
የውሸት እወድሻለሁ፣ አፈቅርሻለሁ እያልክ ከእነሱ ያው ብር የምንቀበልበት መንገድ አለ። በሳምንት በ2 ሳምንት ውስጥ አንድን ሴት አፈቅርሻለሁ፣ እወድሻለሁ ብለህ ካሳመንክ ያው የሆነ ችግር ደረሰብኝ፣ family ታመመ፣ ቤት ልከራይ ነው፣ መኪና ተጋጨው፣ የሰው መኪና ይዞ ምናምን እያልክ ብዙ ብር ታስልካቸዋለህ ማለት ነው። ገባህ? ያ ደግሞ normal ነው ስታስበው፣ ያንተ ጥንካሬ ነው የሚወስነው እንጂ ይሄን ያህልም ትንሽ ችግር ሊኖረው ይችላል። ብቻ ግን እኛ ጋር ስትገባ ቢያንስ ከ350 ሺህ ብር እስከ 400 ሺህ ብር ግዴታ መክፈል አለብህ። ገባህ? ይሄንን ብር ግን በወር ውስጥ እጥፍ እጥፍ እስከ 1.5 ልታገኝ ትችላለህ፣ በአንድ ወር ውስጥ ብቻ ማለት ነው። ከተለያዩ ሴቶች እያስላክ።
እሺ ግን አንተ ማለት አንተ ልትጠቀምበት የምትችለው አይነት ነገር ምንድን ነው ታዲያ? የኔ እንደዚህ ማድረግ አንተ የሚጠቅምህ ምንድን ነው?
እኔ ከአንተ ላይ percent አስባለሁ።
ምንድን ነው ሊጠቅምህ የሚችለው?
እኔም ስራውን እሰራዋለሁ። ግን አዳዲስ ሰዎች ሲመጡ ኔትወርካችንን እያሰፋን ስለሆነ የምንሄደው አንተ ስትሰራ 20ም 15% ከአንተ ላይ እወስዳለሁ ማለት ነው። ገባህ?
እርግጠኛ ነህ?
ግን ኔትወርኩን ዘርግቼልሃለሁ። እኔም የራሴ የምሰራው አለ። አንተ በኩል ግን ስትሰራ ከአንተ ላይ 15ም 20% ወስድብሃለሁ ማለት ነው። ተግባባ? ሌላ ነገር የለውም ማለት ነው። አንተ ጠንካራ ከሆንክ ስራው ቀላል ነው። ያው አንተ ሴት ልጅ ማስመጥ አቅምህ ነው የሚወስነው።
እሱ ቀላል ነው በእርግጥ እስኪ ማለት
አስብበትና ከቻልክ አስብበትና ዛሬውኑ ብንጀምር ደስ ይለኛል። ያሉትን ነገሮችን ማሟልትልኝ ማለት ነው። ብሩን ካስገባት ቶሎ ብለን ስራውን የምንጀምርበት ነገር ይፈጠራል ማለት ነው።
Okay፣ በወር 1.5 ነው አይደል ያልከኝ?
በቃ እሱ maximum ነው። ከዛ አይታወቅም፣ ሊያንስም ሊበልጥም ይችላል። ግን maximum እስከ 1.5 ግድ ነው ትሰራለህ።
ነጥብ አምስት። ስለዚህ ማስገባት ያለብኝ እኔ 400,000 ነው ማለት ነው።
400,000 እንደ መመዝገቢያም ማለት ነው። ገባ? ለዛ ነው ኔትወርኩንም እያሰፋ ነው ስለምንሄድ ከቻልክ አሁን transfer አድርግልኝና ነገ ከነገ ወዲያ ሁሉም ነገር ready አድርጌ ሁሉንም ነገር አስረክብሃለሁ ማለት ነው።
Okay ስለዚህ Okay አይ እንደዚህ ከሆነ ማለት እርግጠኛ ባልሆንም ግን እስኪ ለጊዜው።
አይ እርግጠኛ ባልሆንም የሚባል ነገር የለም። እዚህ ጋር ተማምነን ነው መስራት ያለብን። ገባ? እኔ አንተ ሀቅ እዚህ ጋር መጥቶ ምንም የምጠቀመው ነገር የለም። አንተም ተጠቅመህ እኔም እንድትጠቀም ነው እዚህ ጋር፣ ገባህ? እንጂ ሄጄ ዘመዶቼን ምናምን እኮ እንዳለ እኮ ማሰራት አላቅተኝም። ግን ያው እነሱ እንዳንተ አቋም የለም ምላስም ላይኖራቸው ይችላል በሚባለው መንገድ ነው ከተረዳኸኝ ማለት ነው። እንጂ ሌላው የሚያስፈራ ነገር የለውም። ሁሉም ነገር ቀላል ነው። ከአንተ የሚጠበቀው ብሩን ማሟላት ብቻ ነው።
Okay ችግር የለውም ብሩን እሰጥሃለሁ፣ ግን በቃልህ ታማኝ መሆን አለብህ።
ነገ ከነገ ወዲያ አልኩህ እኮ እኔ እኮ ነገ ከነገ ወዲያ አለቀ።
እሺ እንደዛ ከሆነ እሺ ንገረኝ። እሺ account።
እሺ 400,000 ብር በቃ okay። አመሰግናለሁ። እሺ ያለውን ነገር በዚህ 2 ቀን ውስጥ አሳውቃለሁ።
እሺ።
በቃ አመሰግናለሁ በጣም እሺ።
እሺ በቃ እሺ አመሰግናለሁ። እሺ።